ከሰሞኑ ይፋ የተደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ተገቢ ያልሆነ የዋጋ ጭማሪ የሚያደርጉ የንግድ ተቋማትን ለመቆጣጠር ከፌዴራል ጀምሮ በክልልና በታችኛው መዋቅር ሳይቀር አብይና ቴክኒክ ኮሚቴዎች ተዋቅረው ክትትልና እርምጃ እየተወሰደ ነው ያሉት የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ዳንኤል ዳምጠው፣ ከዚህ ጎን ለጎንም ከባለፈው ሳምንት ጀምሮ የንግዱን ማህበረሰብ ያሳተፈ ውይይት እየተደረገ ነው ብለዋል። ከ2200 በላይ የንግድ ተቋማት ላይ ድንገተኛ ፍተሻ መደረጉን የጠቆሙት ኃላፊው፣ በዚህም የዋጋ ዝርዝር ያልለጠፉና የዋጋ ጭማሪ ባደረጉ ነጋዴዎች ላይ የቃልና የጽሁፍ ማስጠንቀቂያ ተሰጥቷቸዋል ብለዋል።
ግንዛቤ እየፈጠርን ነው ብለን ደግሞ ህብረተሰቡ እንዳይጎዳ ደግሞ ጎን ለጎን ደግሞ እርምጃ የመውሰድ፣ በህግ የመጠየቅ፣ አለፍ ሲልም የማሰር፣ የመውረስ ስራዎችንም ጭምር ሰርተናል ባለፉት ጊዜያቶች ማለት ነው። ሌሎቹ ግን ወደ 209 የሚጠጉ የንግድ ድርጅቶች ግን ባልተገባ መንገድ፣ አንዳንዱ ምርት እያለ ምርት የለም፣ አንዳንዱ ደግሞ በሰዓት መክፈት በሚገባው ሰዓት ላይ ባለመክፈት፣ ሌላው ደግሞ የተጋነነ ዋጋም ጭምር ሲሸጡ የተገኙ፣ ያም ብቻ አይደለም፣ በአግባቡ ያለውን ነገር ለመረዳት ፈቃደኛ ያልሆኑና ከህገወጥ የንግድ ስርዓትን የንግዱን ስርዓት ሙሉ በሙሉ ለማዛባት በሚያደርጓቸው ጥረቶች ውስጥ ወደ 209 የሚጠጉ የንግድ ተቋማትን ሙሉ በሙሉ ማሸግ ችለናል ማለት ነው።
አቶ ዳንኤል በመግለጫቸው እንደጠቆሙት 41 የንግድ ድርጅት ባለቤቶች እንዲታሰሩ ስለመደረጉም ጠቁመዋል።
እነዚህ ግለሰቦች አንዳንዶቹ በህግ ሂደት ያሉ ናቸው። አንዳንዶቹ ደግሞ ስህተታቸውን በአግባቡ ተቀብለው ዋስትናቸውንም ጠርተው በአስተዳደራዊ ቅጣት እንዲወጡ ተደርጓል ማለት ነው። ከአምራች አኳያ በተለይ ደግሞ ከክምችት አኳያ በመጋዘኖቻቸው ባልተገባ መንገድ ሲያከማቹ የነበሩት፣ መጋዘኖቻቸውን ዘግተው ሲጠፉ የነበሩት፣ መጋዘን ላይ ምርት አለ እያሉ የለም ሲሉ የነበሩትን ወደ አምስት ተቋማትን አሽገናል። ከነዛ ውስጥ በጣም ጫፍ በወጣ መልኩ ባልተገባ መንገድ አሽጎ የጠፉ አንድ ግለሰብ በእስር እንዲቀጣ ተደርጓል። በህግ አግባብ እየታየ ያለበት ሁኔታ አለ ማለት ነው።
ይህ በእንዲህ እንዳለ እንደ ሀገር ከ14 ሚሊዮን ሊትር በላይ የምግብ ዘይት አቅርቦት እንደሚኖር የጠቆሙት ኃላፊው፣ ይህም ችግሩ እንዳይባባስ እንደሚያስችል ነው የጠቆሙት። የማክሮ ኢኮኖሚ ማሻሻያ ፖሊሲው ተፈጻሚነት ሁሉም ሊደግፍ እንደሚገባም ኃላፊው አሳስበዋል። ህብረተሰቡ በነጻ የስልክ መስመር ጥቆማ በማቅረብ ትብብር እንዲያደርግም በመግለጫቸው ጠቁመዋል።
ይሄ የኢኮኖሚ ሪፎርም በምንም ተአምር የሚቀለበስ አይደለም። በርካታ ስራዎች ተሰርተው በርካታ ቅድመ ዝግጅቶች ጭምር ተደርጎባቸው የመጡ ናቸው። ድሃውን ማህበረሰብ፣ ምስኪኑን ማህበረሰብ፣ የመንግስት ሰራተኛውን ለማስጨነቅ፣ ተስፋ እንዲቆርጡ ለማድረግ፣ ግራ እንዲጋቡ ለማድረግ፣ ኑሮ እንዲበራቸው ለማድረግ የሚሰሩ ነጋዴዎች ከስራቸው መታቀብ አለባቸው። ከስራቸው ትንሽ ቆም ብለው ማየት አለባቸው። እኛ በህግ አግባብ የትኛውንም እርምጃ ለመውሰድ ዝግጁ ነን። የትኛውም ችግር ያለባቸው ከተሞች ላይ፣ ነጋዴዎች አካባቢ ላይ ያለው ነገር በ9348 ጥቆማ ለእኛ ይሰጠን። በትክክል ለይተው ስማቸውን መንገር አይጠበቅባቸውም። ማንኛውም ህብረተሰብ ግን ያለውን ነገር specific እዚህ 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 ነው ብለው ከነገሩ ወዲያው በፍጥነት የተዋቀረ ግብረ ኃይል እስከታች ድረስ ስላለ እርምጃ እየወሰድን የምናርም ይሆናል። እርግጠኛ ነኝ ይሄ የኢኮኖሚ ማሻሻያ ሪፎርም በእርግጠኝነት ብዙ ህዝብን ተጠቃሚ የሚያደርግ፣ ሀገራችን የጀመረችውን የብልጽግና ጉዞ በአጭር ጊዜ ለማሳካት ትልቅ አቅም የሚሆን እንደሆነ ህዝቡን በቅርብ ጊዜ ይመሰክራል ብዬ አስባለሁ።